ፍቅር ሲበቀል። ደራሲ Leading Aircraft አትንኩት ሙሉጌታ፣ ተራኪ የእሰይነሽ ልጅ። ፍቅር ሲበቀል በእውነተኛ ታሪክ ላይ የተመረኮዘ። መጽሐፉ በ2000 ዓመተ ምህረት በ Leading Aircraft አትንኩት ሙሉጌታ ተጽፎ ተዘጋጀ። በሰገነት ሚዲያ ብቻ። ክፍል 6። ምዕራፍ 11። ብሩክ የዛሬዋን ምሽት ብዙ የተመሰቃቀሉ ሐሳቦችን ሲያወጣና ሲያወርድ ነበር ያደረው። የካርቱምን ምድር ከረገጡ እነሆ ዛሬ 6 ወር ከ10 ቀን ሆኗቸዋል። እነዚህን ያለፉ ወራቶች ባሳለፉበት ጊዜ በጣም ብዙ ውጣ ውረዶችን አይተዋል። በረፍት ቀናቸው እንኳን ሲንቀሳቀሱ የፖሊስ ዩኒፎርም ባዩ ቁጥር በመደናበር ልክ እንደ አይጥና ድመት ድብብቆሽ ተጫውተዋል። በቆዩበት አካባቢም ልክ እንደነሱ በተለያዩ ምክንያቶች በስደት ላይ ካሉት ኢትዮጵያውያን ጋር ተዋውቋል። በየጊዜውም በሚያጋጥማቸው የጸባይ አለመግባባትና ከአሰሪዎቻቸው ጋር ያለመጣጣም ከተለያዩ ቦታዎች ስራ እንዲሰሩ ተገደዋል። የስደትን ትርጉምና ጣዕም ቀምሰው አጣጥመዋል። አንድ ቀን ብሩክ ከሚሰራበት ካፌ ውስጥ የታዘዘውን ሻይ እያፈላ እያለ ድንገት ሳያስበው ፊት ለፊቱ ድሪያኗን ተሸፋፍናና ቁመኗ፣ አይኗ፣ ስትስቅ ስርጉድ የሚሉ ጉንጮቿ፣ በአጠቃላይ ተክለ ሰውነቷ በውስጡ ሰርጾ በደም ስሩ የተዋሃደችውን የልቡን ንግስት ሄለንን ወደ እርሱ እየመጣች ሲመለከታት በድንጋጤ ከሮ አይኑን ማመን አቅቶት እንዳፈጠጠ ከቆመበት ሳይንቀሳቀስ ሲያስተውላት የሄለን ጣረ መንፈስ ስሜቱንና ፍላጎቱን ተረድቶ የለመደውን ያን የብርሃን ርጭት የሚረጩትን ብርሃን አንጸባራቂ ጥርሶቿን ከንፈሯን ፈልቅቃ በፈገግታ ታጅባ ወደ እርሱ ስትቀርብ እርሱም አንዳች ምትሃታዊ ኃይል ካናቱ ጀምሮ መላ አካላቱን እስከ እግር ጥፍሩ ድረስ ለሁለት ሲከፍለውና ልቡ ድው ድው እያለ ከበሮውን ሲደልቅና መላ ሰውነቱን አንዳች ነገር ሲነዝረው እያፈላው የነበረው ሻይ ሞልቶ የፈላው ውሃ እጁን ሲያቃጥለው አልተሰማውም ነበር። በተጨማሪም የሻዩን ብርጭቆ ለመያዝ የሚጠቀምበት መዳፍ ውስጥ ያለው ሰርቪስ ከእጁ አመልጦት እላዩ ላይ የነበሩ ብርጭቆች መሬት ላይ አርፈው ከሲሚንቶ ጋር ሲላተሙ ያሰሙት ድምፅ ከቅዠቱ ሲያባንነውና በነገረ ስራው የተበሳጨው የካፌው ባለቤት በጥፊ ሲልሰው ቅዠቱ ለቆት ሲያዩ የነበረው ምስል ተሰውረው። በዚያን ጊዜ የካፌው ባለቤት በመደጋገም ሲያንባርቅበት ከቆየ በኋላ መግቢያ ቤትና የሚመገበው ምግብ አጥቶ ከእርሱ እንደተቀጠረና በረሃብ የተጎዳ እንደሆነ እየለፈለፈ ሲሰድበው ቆየና ከዛን ቀን ጀምሮ ስራ እንዲያቆም አደረገው። ብሩክም በዛው ምሽት ያን አስገራሚ ቀን የፍቅሩን አማልክታዊ መንፈስ አስታውሶ የደረሰበትን በደል ሲያስብ ነባሪ የመከረው ምክር ትዝ አለው። ሞኝ አትሁኑ፣ የሰው ሀገር እንደሆነ እንደ ሀገርና እንደ ቤት አይደለም። ሰው ሁሉ የሚያይህ እርቦህ የምትበላው አጥተህ እንደተሰደድክ እንጂ የውስጥህን ስሜት የሚረዳ እንዳይመስልህ። ለሁሉም ነገር የሚያጋጥምህን ማንኛውንም ችግር በጽናት መወጣት አለብህ። ይህንንም ለማድረግ ትልቁ ነገር ትዕግስት ነው። ስለዚህ ትዕግስት ይኑርህ ያለውን ይህ ቃል ትዝ እንዳለው ለማንም በማይሰማ ድምፅ አዎ፣ የተራብኩትና የተነፈኩትን ፍቅር ለስደት ያበቃኝና በማንም አንደበት ረሃብተኛ ያስባለኝን ከኔ አልፎ ሀገሬን ያሰደብኩበት ውጥን ሐሳብ ግብ ላይ ማድረስ አለብኝ። ይህን ለማድረግ ደግሞ ፊት ለፊት ሊያስቀረኝና ከእቅዴ ውጭ ሊያደርገኝ የተጋረጠብኝን ማንኛውንም ፈተና በጽናትና በትጋት መወጣት አለብኝ እያለ ራሱን ያበረታታ ጀመር። ብሩክና አላዛር ከሌሎች ኢትዮጵያውያን ጋር ከተገናኙበት ቀን ጀምሮ የዕለት ከዕለት ውይይታቸው ከዚህ የተሻለ ኑሮ ለመኖር ምን ማድረግ አለብን የሚል ሲሆን፣ በዚህ ርዕስ ደግሞ እያንዳንዱ የሚሰማቸውንና የሚያስቡትን የተለያዩ ሐሳቦችን በማቅረብ ሐሳቦቻቸውን መንሸራሸር ከጀመሩ ቆይተዋል። በመጨረሻ ግን ሁሉም ከአንድ የስምምነት ሐሳብ ላይ ደርሷል። ይህም ሱዳን ላይ ሆነው ኑሯቸውን ሊለውጠውም ሆነ ከመጀመሪያው በውስጣቸው ይዘውት የመጡትን ራዕያቸውን ሊያሳኩ ስለማይችሉ የጀመሩትን የስደት ሕይወት እንደገና ሊገፉበትና ቦታ ቀይረው ሊያዩት ወስነዋል። ይህንንም ለማድረግ የመጀመሪያው የጉዞ መስመራቸውን ወደ ሊቢያ ሲያደርጉ ከዚያም በሰላም ከደረሱ በኋላ ደግሞ ወደ ጣሊያን ለመሄድ አስበዋል። ይህን ሐሳብ እንዲያስቡ ያደረጋቸው ልክ እንደነሱ ሱዳን ውስጥ የነበሩት ሞክረውት እድል ፊቱን ያዞረላቸው ተሳክቶላቸው ጣሊያን ሲገቡ ያልተሳካላቸው ግን በረሃ ውስጥ ቀርቷል። ወደ ሊቢያ የሚሄዱት በረሃውን አቋርጠው ሲሆን ይህ የሊቢያ በረሃ እየተባለ የሚጠራው በሰሜን ምስራቅ አፍሪካ ሲገኝ በምስራቅ በኩል ከሰሃራ በረሃ ጋር ይገናኛል። ይህ ቦታ የሚያዋስናቸው አገሮችም በደቡብ ምስራቅ ሊቢያ፣ በምዕራብ ግብፅን ሲሆን በሰሜን ምዕራብ ደግሞ ከሱዳን ጋር ይዋሰናል። ሱዳን በሶስት ዞኖች የምትከፈል በመሆኗ በሰሜኑ አካባቢ 30% የሚሆነውን የሚሸፍነው የሊቢያ በረሃና የሰሃራ በረሃ ነው። የሰሃራ በረሃ አጠቃላይ ስፋቱ 9.1 ሚሊዮን ስኩዌር ኪሎ ሜትር ሲሆን የሚያዋስኑት ቦታዎች በምዕራብ የአትላንቲክ ውቅያኖስ፣ የአትላስ ተራራ እንዲሁም የሜዲትራኒያን ባህር፣ በሰሜኑ ክፍል ደግሞ ቀይ ባህርና ግብጽ፣ በምስራቅ ሳሄልም በደቡብ ደግሞ የኒጀር ወንዝ ያዋስኑታል። በሊቢያና በሰሃራ በረሃ መሃል ያለው የሙቀት መጠን ከ54.4 ዲግሪ ሴንቲግሬድ ይበልጣል ተብሎ የሚገመት ሲሆን ይህም የሚሆነው በመካከለኛውና በምዕራቡ ክፍል ነው። እንግዲህ እነሱም ይህን በረሃ አቋርጠው ለመሄድ ነው ቆርጠው የተነሱት። በጉዟቸውም ጊዜ ሊያጋጥማቸው የሚችለው ነገር ከሁለት አንዱ መሆኑን ቢረዱትም እድል ለነሱ ያዘጋጀችውን ልዩ ትሩፋት ለመቀበል ቆርጠው ተነስተዋል። ይህ ሐሳባቸው ከተሳካላቸው ደግሞ ከማንም ይልቅ ብሩክ ደስተኛ ይሆናል። ልክ እንደ አንድ አካሉ የሚሳሳላትን የመኖር ተስፋውን ሄለንን ይዟት እርሱ ወዳለበት ሀገር ያሻግራትና ሕይወቱን ከእርሷ ጋር ልክ ከኤዶም ገነት እየፈሰሰ ጻድቃንን በማጠጣት ሊገለጽ የማይችል ልዩ እርካታ እንደሚሰጣቸው ሁሉ እርሱም የሄለንን እስትንፋስ ሙቆ ወዟን እያሸተተ ፍቅሯን ተመግቦ ሰውነቷን ከሰውነቱ ጋር አዋህዶ በመከራና በስቃይ የተቆራመተውን አካሏን በፍቅር መንፈስ አጥለቅልቆ ንጹሕና የማይጠገብ ፍቅሩን እያጣጣመ እስከ ሕይወቱ መጨረሻ ከእርሷ ጋር መሆን ይችላል። ወይንም ደግሞ የእርሱንና የእርሷን ሕይወት ሊመራ የሚችል በቂ ገንዘብ ይዞ ወደ ሀገሩ ይመለስና በወግ በማዕረግ ተድሮ ከእርሷ ጋር ተጣምሮ ቤተሰብ መስርቶ ይኖራል። ይህን ሐሳብ ባሰበ ቁጥር የቀዘቀዘ ደሙ ይሞቃል። መንፈስ ቅዱስ እንደወረደለት ሰው ፊቱ በብርሃን ይሞላል። የሞተው ሞራሉ መቃብር ፈንቅሎ ነፍስ ይዘራል። የተዳከመው ኃይሉ እንደ አዲስ ይታደሳል። ከዚያም በኋላ ያሰበውን ሐሳብ ሁሉ ከስኬት ለማድረስ ባለ በሌለ ኃይሉ ይፍጨረጨራል። የጨለመው ተስፋውም ይበራል። የፍቅሩን አማልክት ላለማጣት ማንኛውንም የሚያጋጥሙትን አስቸጋሪ ፈተናዎች ሁሉ በጽናት ለመወጣት ይዘጋጃል። የሕይወታቸውን መስመር ለማስተካከልና እቅዳቸውን ለማሳካት ከብሩክና ከላዛር ጋር ሶስት ኢትዮጵያውያን አዲሱን የሕይወት ምዕራፍ ለመጀመር ቆርጠው ተነስቷል። በአጠቃላይ አምስቱ ኢትዮጵያውያንም በአንድ ላይ ተሰባስበው የሚደርስባቸውን ማንኛውንም ፈተና ተጋግዘውና ተባብረው ልክ ከአንድ እናትና አባት እንደወጣ ወንድማማችነት ሊተያዩ ተማምለዋል። ከብሩክና ከላዛር ውጭ ያሉት ሶስቱ አንዱ ቴዎድሮስ ሲባል ሶስቱም ካርቱም ውስጥ ለብዙ ጊዜያት የተቀመጡ ሲሆን እሱም ካርቱም ውስጥ ለብዙ ጊዜያት የተቀመጠ ሲሆን ሕይወቱን የሚመራው የተለያዩ የእጅ ስራዎችን የተለያዩ ቅርጻ ቅርጽ በመስራትና ስዕል በመሳል የሚተዳደር ድንቅ ሰዓሊ ነው። በስዕል ይዘቱም የተዋጣለት ነው። ሁለተኛው ደግሞ ዮሴፍ ሲባል እሱም ልክ እንደ ቴዲ ለብዙ ጊዜያት ካርቱም ውስጥ በሾፍርና ሲሰራ የቆየ ሲሆን ሶስተኛው ግን አቤል ልክ እንደነ ብሩክ በቅርብ ስለመጣ ለነገሮች ሁሉ አዲስ ነው። ሁሉም በአንድ ላይ ሆነው ለጉዞ የሚያስፈልጋቸውን የተለያዩ ዕቃዎች ካዘጋጁ በኋላ ሊቢያ ከሚያደርሳቸው ባለመኪና ጋር በደላላ አማካኝነት ተነጋግረው ጨርሷል። ማንኛውንም ወጪ በስምምነት ከጨረሱ በኋላ በማግስቱ ጠዋት እንደሚንቀሳቀሱ ተነጋግረው ሁሉም በየፊናቸው ያስፈልገናል ያሉትን ለጉዞ የሚያገለግል በረሃውን ያገናዘበ እንደ የፀሐይ መነጽር፣ የመጀመሪያ የሕክምና እርዳታ መስጫ፣ የተለያዩ ክኒኖችን በአጠቃላይ መሰረታዊ የሆኑ ነገሮችን ገበያ ወጥተው ሲገዙ ነው ያሉት። ደላላው ከባለመኪናው ጋር ካገናኛቸው በኋላ ውሉን ጨርሰው የሚገናኙበትን ሰዓት ወስነው ነው የተለያዩት። በዚህ ማለዳ ከሹፌሩ ጋር ሲገናኙ እርሱ በጉጉት እየጠበቃቸው ነበር። የሚሄዱበት ፎርድ መኪናም ከመጀመሪያው ፋብሪካው ሲሰራት ሆነ ብሎ ለዚህ አስቀያሚ በረሃ መቋቋም እንድትችል ተደርጎ ነው የተሰራችው። የተገጠመላት ጎማና የፍሬን ሸራ ከመጋጫው ጋር አስተማማኝ መሆኑንና ያን አሸዋማ መሬት ያለአንዳች ችግር ሊወጣ እንደሚችል አስቀድሞ ደላላው በበቂ ሁኔታ አብራርቶላቸዋል። ከሾፌሩ ጋር እንደተገናኙም ሰዓት ሊያጠፋ ስላልፈለገ የቀኑን ሙቀት በቶሎ ለመላቀቅ ወዲያውኑ ነው የተንቀሳቀሱት። ገና ከፊት ለፊት የሚጠብቀው የ13 ቀን መንገድ ካሁኑ አሳስቦታል። ሆኖም ግን ከዚያ በኋላ አገሩ ሲገባ የሚተነፍሰውን የሰላም አየር ሲያስብ ግን ትልቅ እፎይታ ተሰምቶታል። የመኪናውን ሞተር ማሞቅ ሲጀምር እያንዳንዱ ከሾፌሩ ጋር ያገናኛቸውን ልጅ እየተሰናበቱ የሚያስፈልገውን ጉርሻ ኪስ ውስጥ እየጠቀለሉ አስገቡለት። አንዳንዶች ደግሞ ሐሳባቸው ተሳክቶ ጣሊያን ከገቡ ያለማቋረጥ ሊረዱት እንደሚችሉ ቃል የገቡለትም ነበሩ።
በመጨረሻው ሰዓትም ሲለያዩ የመኪናውን መስታወት በመክፈት እጃቸውን ሲያውለበልቡለት ምስኪኑ ደላላ ደግሞ ሐዘን ይሰማው ደስታ በማይገባ አስተያየቱ ፊቱ አዝኖና ተክዞ እጆቹን እያውለበለበ ሸኝቷቸዋል። ለ6 ተከታታይ ቀናት ያለማቋረጥ ሲጓዙ ያጋጠማቸው መንገድ ወጣ ገባ ከመሆኑም ባሻገር አልፎ አልፎ የሚያጋጥሟቸው የታረዱ የውሃ መፍሰሻ ቦይ የሚመስሉ መንገዶች ለጉዟቸው መሰናክል እየሆኑ አስቸግሯቸዋል። እነዚህን የመሳሰሉ ቦታዎች በየተወሰነ ርቀት ቢያጋጥማቸውም በሹፍርናው የቆየ ልምድ ያካበተው መሐመድ ግን ያለምንም ችግር በብልሃት እያለፋቸው ይሄዳል። ሹፌሩ ከፀሐይ ሐሩሩ ለመላቀቅ ወደፊት እያግለበለበ ሲሄድ ከኋላው እየተግተለተለ የሚከተላቸው አቧራ ደግሞ እኩል ከመኪናው ኋላ ኋላ ይከተላቸው ነበር። ይህንንም ትርኢት ላስተዋለ ልክ የሩጫ ውድድር ይመስል ነበር። በዚያ የፍጥነት አካሄዳቸው ላይ አልፎ አልፎ ፊት ለፊታቸው የሚያጋጥማቸው ወጣ ገባ መንገዶች ጎማውን እየያዘ አላሳልፍ እያለ ቢያስቸግራቸውም ከዚያ መሰናክል ለመላቀቅ ሁሉም ይወርዱና በህብረት ከኋላ ሲገፉት፣ መሐመድ ደግሞ ማርሹን እየቀያየረ ያስጓራትና በብዙ ትግል ይዟት ከወጣ በኋላ እንደገና ይሳፈሩና ጉዟቸውን ይቀጥላሉ። ለዚያች ለተወሰነች ደቂቃ ከመኪናው ሲወርዱ የሚያገኛቸው ሙቀት የተወሰነ ሰዓት ቢያገኛቸውም እንደ ስብ አቅለጥልጦ እንደሚጨርሳቸው ከተሳፋሪዎቹ አንዳንዶቹ በአግራሞት ይገልጹ ጀመር። አንዳንዴ ለጥ ያለ ሜዳ መስሎ የሚታያቸው አሸዋማ መሬት በተጠጉት ጊዜ ወደ ታች ሲዘቅጥና ጎማው ሲታጎር ሁኔታውን ላጤነው አንዳች መንፈስ ከመሬት ውስጥ ሆኖ መኪናዋን በአንዳች መግነጢሳዊ ኃይል የሚስባት ይመስል ነበር። እነሱም መኪናዋ ጉዟን ገታ ወደ ታች ጎማዎቿ መስረግ ሲጀምሩ ልባቸው ቦታውን ለቆ ወደ እግራቸው የወረደ ያህል ይሰማቸው ነበር። ይህም ሲሆን ስለሚደነግጡ በፍጥነት ይወርዱና የታጎረውንና ባሸዋ የተሸፈነውን ጎማ በስንት ችግርና መከራ ለማውጣት ያለ የሌለ ኃይላቸውን አሟጠው ሲጠቀሙ እነሱኑ አሸዋው እስከ ጉልበታቸው ሲውጣቸው እስከ መኪናቸው ውጦ ወደ ሌላ ዓለም የሚወስዳቸው ስለሚመስላቸው በእያንዳንዳቸው ውስጥ ያለው ፍርሃት ውስጣቸውን ያንቀጠቅጠው ነበር። የቀትሩ ፀሐይ በአንደበት ለመግለጽ እስኪያቅት ድረስ በጣም ኃይለኛ ከመሆኑም የተነሳ ቀስ በቀስ የመኪናውን ጎማ ማሞቅ ጀምሯል። የፀሐይ ሙቀት ከሚንጣጣው አሸዋ ጋር የመኪናው ጎማ ሲፋተግ በሚፈጥረው ሙቀትና እሳታዊ ኃይል ጎማው ተቃጥሎ መጨስ ሲጀምር የጭሱ ሽታ መኪናው ውስጥ ላሉት ቢሰነፍጣቸውም ጎማው መሆኑን አልገመቱም። ብዙም ሳይቆይ ግን የመኪናው ራዲያተር ሞቆ ውሃው እየፈላ ሾፌሩን ስላስቸግረው ለማቀዝቀዝ ሲቆም በአጋጣሚው ተበሳጭቶ በእጁ የጨበጠውን መሪ በቡጢ ሲመታው አንድ ችግር እንዳጋጠመው ተሳፋሪዎቹ ስለተረዱ ውስጣቸው አምቀው ሊያስቀሩት ያልቻሉት ፍርሃታቸውና ስጋታቸውን መሐመድ ፊታቸው ላይ ስላጠናው እነርሱን ለማረጋጋት ያህል
አይዟችሁ፣ አትደናገጡ፣ ምንም አልሆነም። ውሃው እየፈላ ራዲያተሩን ስላሞቀብኝ ለማቀዝቀዝ ነው። ሳትወርዱ ባላችሁበት መቀመጥ ትችላላችሁ
ብሎ ሲናገር በፍርሃት ፈጦ የነበረው አይናቸው ረገበና ያን የሞቀ አየር በረዥሙ መሳብና ማስወጣት ጀመሩ። መጀመሪያ ላይ የሰነፈጣቸው ሽታ እየጨመረ ሲመጣና ከታች የሚጨሰው ጭስ ወደ መኪናው መግባት ሲጀምር መሐመድን ስለሰነፈጠው ምን እንደሆነ ለማወቅ በሰፋፊው የአፍንጫው ቀዳዳ በሚያሸትበት ጊዜ የጎማ ሽታ መሆኑን ስላወቀ መኪናውን አቆመና በሩን ከፍቶ ወጣ። እንደጠረጠረውም ከኋላ ጎማው አንዱ ብቻ ተለይቶ እሳት ፈጥሮ እየቀለጠ ሲመለከት ተዛምቶ ወደ ነዳጅ ማስቀመጫው ከመድረሱ በፊት ተሳፋሪዎቹን ጠራና ተባብረው ካጠፉ በኋላ ቅያሬ ጎማ ስለያዙ መቀየር ጀመሩ። ጎማውን ቀይረው መጓዝ እንደጀመሩ ከእነርሱ በስተግራ በስተሰሜን በኩል አንድ ትልቅ ተራራ በማየታቸው ሾፌሩ በደስታ ጮቤ እየረገጠ እጁን በማወናጨፍ እንደ ሕፃን ልጅ ለብቻው ሲቧርቅ ቆይና መኪናውን ላፍታ ያህል አቁሞ ውድ ወንድሞቼ በተስፋ ወደምትጠብቋት ምድር ለመድረስ የ2 ቀን ሙሉ ጉዞ ብቻ ይቀረናል ሲል እነሱም እያጨበጨቡ መሐመድን እንደ ብስራት ተናጋሪ መላእክት አመሰገኑት። እርሱም ሞራል ተሰማውና ከተናገረው ቀን አስቀድሞ ለመድረስ ማርሹን ወዲያው ወዲያው እየቀያየረ ያፈተልክ ጀመር። መኪናዋ በዚህ ፍጥነት በመጓዝ ላይ ያለች ከተራራው ለመድረስ 1-2 ኪሎ ሜትር ሲቀራት ያልተጠበቀ አንዳች የፍንዳታ ድምፅ ተሳፋሪዎቹን አናወጣቸው። መሐመድ የአላህ አለና በቁጭት መንፈስ ተውጦ መኪናዋን ለማቆም የእግር ፍሬኑን ቢይዝ አልታዘዝ አለው። ፍጥነቱን ለመቀነስ የቻለውን ያህል ቢሞክርም ሊሳካለት አልቻለም። ውስጥ ያሉት ተሳፋሪዎች ነገርየው ስለገባቸው ራሳቸውን ለማዳን ሲነሱ፣ ሲቀመጡ፣ በጭንቀት ተውጠው ሲንጫጩ፣ መሐመድ ግን አሁንም አንዴ የእግር አንዴ የእጅ ፍሬኑን እየሞከረ ከአደጋ የሚድኑበትን መፍትሄ ያለውን ነገር ሁሉ በመሞከር ላይ ያለ ድንገት አይኑ በስፖኪዮ የሚነድ እሳት ተመለከተ።
ብዙም ሳይሄድ የፊት ሁለቱ ጎማዎች ፊት ለፊት ተቆልሎ ካለው አሸዋ ተሰነቀሩ። ምንም እንኳን መኪናውን ወደፊት ለመገልበጥ የኋላ ክብደቱን ወደፊት ያነሳችው ቢሆንም እንደገና ተመልሶ ወደ ቦታው ሲያርፍ ተርፎ የነበረው ሁለቱ የኋላ ጎማ ተፈናጥሮ ድራሹ ጠፋ። ተሳፋሪዎቹም አንዳቸው ከአንዳቸው ላይ ተላተሙ። የፊቱ ጎማ ፊት ለፊት ከተቆለለው አሸዋው ጋር ሄዶ ባይሰነቀር ኖሮ ከመኪናው ውስጥ ካሉት አንድም ሰው ባልተረፈ ነበር። ከሁሉም ከባድ ጉዳት የደረሰበት ሾፌሩ መሐመድ ሲሆን የደረሰበት ጉዳትም መሪውን የያዘበት አንድ እጁ ስብራት ሲገጥመው የመኪናው የፊት መስታወት ደግሞ ግንባሩን ስለገጨው ፊቱን ማየት እስኪያስቸግር ድረስ በደም ተነክሯል። ተሳፋሪዎቹ ግን እርስ በርሳቸው አንዱ ከአንዱ ላይ እየተወራወሩ ከመላተማቸው በስተቀር የደረሰባቸው ጉዳት አልነበረም። መኪናዋም እንደቆመች ተሳፋሪዎቹ በፍጥነት ሲወጡ መሐመድ ግን ራሱን ስለሳተ መውጣት አልቻለም። መኪናዋ እየተቀጣጠለች መሆኑን የተረዳው አላዛርም መሐመድን ይወጣል ብሎ ቢጠብቀው ሊወጣ ስላልቻለ በአንደኛው ባልተቀጣጠለው ጎን ሄዶ ሲያዩ ፊቱ በደም ተሸፍኖ ተዝለፍልፎ መሪው ላይ አንገቱን ጥሎ አገኘው። አላዛር የመሐመድን በድን ሰውነት በማየት ተደናግጦ ብሩክን ጠራውና በሩን በስንት መከራ ከገነጠሉት በኋላ ሁሉም ተባብረው እጅ እግሩን በመያዝ ከቃጠሎ አወጡት። መኪናው ላይ የጫኑትን ዕቃ ለማውረድ ቢሞክሩም የእሳቱ ነበልባል ሊያስጠጋቸው አልቻለም። እንደ ዕድል ሆኖ ግን መኪናዋ ወደ ላይ ስትዘልና ስታርፍ የተወሰነው ሻንጣቸው ወድቆ ስለነበር እነሱን ማሸሽ እንደ ትልቅ አማራጭ ወሰዱ። በእያንዳንዱ ሻንጣ ውስጥም አስቀድመው ለጥንቃቄ ብለው የያዙት አስፈላጊ አስፈላጊ ነገሮች በመኖራቸው ይህን ማግኘታቸው መጽናኛ ሆኗቸዋል። ተፈጥሯዊ የሐሩር ነፋስ ሲነፍስ ፊታቸውን ልክ እንደ እቶን እሳት እፍታ መግረፍ አልበቃ ብሎት የመኪናዋ ነዲድም ከጫፍ አላስደረሳቸውም። መሐመድን ካወጡት በኋላ ራቅ ወዳለ ቦታ ወስደው ከአንድ ኩይሳ ጥላ ስር ቢያሳርፉትም አፉ እንደተከፈተ አይኑም እንደተገለበጠ እንቅስቃሴውን ገቶ አፍጦ ያያቸው ነበር። በሁኔታው የተደናገጡት ተሳፋሪዎች እርስ በርሳቸው መተያየት ሲጀምሩ አላዛር ከጉልበቱ በርከክ አለና የመሐመድን እስትንፋስ ለማዳመጥ በደም የተነከረ አንገቱን ቀና አድርጎ በግራ ደረቱ ስር ጣቶቹን አሳርፎ በተመስጦ ተመለከተው። ለተወሰነ ሰከንድ ጣቶቹን አንዴ አንገቱ ስር አንዴ ደረቱ ስር እየቀያየረ ካስቀመጣቸው በኋላ በረዥሙ ተነፈሰና ቆመው ወደሚያዩት አጋሮቹ አንገቱን ቀና አድርጎ ተመለከታቸው። ይህኔ ከመካከላቸው አቤል በድንጋጤ እየተርበተበተ
ሞቷል
ሲል ጠየቀው።
ተመስገን ነው፣ እስትንፋሱ አለ። አሁንም ሁላችንም እንረባረብና ራሱን እስኪያውቅ ማድረግ ያለብንን ነገር እናድርግ
ያላቸው። ወዲያውኑም ሁሉም በመተባበር ለመጠጥ ካዘጋጁት ውሃ ጨርቁን እያራሱ ፊቱ ላይ የተመረገውን ደም በጥንቃቄ መጥረግ ጀመሩ። ይህንንም እንደጨረሱ የተወሰነ አካሉ ተቃጥሎ ካበቃው መኪና ውስጥ የተራረፉ ዕቃዎችን አውጥተው ከዚያ በኋላ የመጀመሪያ እርዳታ መስጫ ሳጥኑ ፈጥኖ በመክፈት ባለው ፋሻና አልኮል የተጎዳውን ቦታ በጥንቃቄ ከተራረጉለት በኋላ በነጩ ስስ ጨርቅ ግንባሩን ጠቀለሉለት። ከጥቂት ደቂቃ በኋላ ነፍሱን እንደዘራ ሁሉንም ሰዎች ተራ በተራ ከዚህ ከዚያ በሚንከራተቱት አይኖቹ ጎበኛቸው። እነሱም ይህን እንደተመለከቱ በጣም ተደሰቱ። የፈጠራቸውንም አምላክ አመሰገኑ። የመሐመድ በሕይወት መኖር ለአምስቱም የመኖር ህልውና ትልቅ ሚና አለው። ምክንያቱም መግቢያ መውጫውን በማያውቁት በረሃ ያላቸው ተስፋ ቢኖር እርሱ ብቻ ነውና። ተጓዦቹ መኪናቸው ከጥቅም ውጭ ከሆነችበት ቀን ጀምሮ የተጎዳው ሹፌራቸው ራሱን አውቆ መንቀሳቀስ እስኪጀምር ድረስ ከአንዱ የአሸዋ ክምር ጥግ የዕቃቸው መሸፈኛ የነበረውን ግማሽ ጎኑ በእሳት የተቃጠለውን ኬንዳቸውን ወጥረው ከጠራራው ፀሐይ ለመዳን መጠለያቸውን ሰርተው ለ3 ቀናት ምንም ከማይታይበት በረሃ ቀን ቀን ባሰቃቂው ሙቀት ምጣድ ላይ እንደተጣለ ቆሎ ሲንጣጡ፣ ማታ ማታ ደግሞ ከዚያ ድቅድቅ ጨለማ ከዋክብት ብርሃናቸው ሆኗቸው ጥቁሩ ሰማይ ላይ አይናቸውን እንዳፈጠጡ በጌንጥና በመርዛማነቱ ክፉ ከሚባለው ኮብራ እባብ ራሳቸውን ለማዳን እየተሳቀቁ ለዛሬው ቀን ደርሷል። የተጎዳው ሾፌራቸው ምንም እንኳን ቀን ቀን በሙቀቱ የተነሳ ከፈሰሰው ደም አንጻር ራሱን ቢያዞረውም ራሱን ተቆጣጥሮ መንቀሳቀስ ጀምሯል። አማራጭ አልባ የሆነውን ጉዟቸውን በእግራቸው ለመቀጠል ሁሉም በወኔና በድፍረት ተነሳስቷል። ከዚህም በተጨማሪ መሐመድ በጉዟቸው ላይ ስለሚያደርጉት እንቅስቃሴ ትዕዛዝ ሲሰጥ እንዲህ ብሏቸዋል።
እንግዲህ ወንድሞቼ የ2 ቀን ጉዞ ቀረችን ስንል ሁላችንም አልቀን ነበር። ይህ ደግሞ የአላህ ትዕዛዝ ነው። ስለዚህ አሁን ያለን አማራጭ የቀረችንን የ2 ቀን ጉዞ በእግራችን መቀጠል ነው። በጉዟችን ላይ የሚያስፈልጉ ነገሮች ቢኖሩ የመጀመሪያውና ዋናው ነገር የሞራል ጥንካሬ ሲሆን ከዚህ ሌላ ልብሴ ምናምን ምናምን ማለት የለም።
የምንይዘው ዕቃ ቢኖር ይህን የወጠርነውን ኬንዳ፣ ስለት ያላቸውን ማንኛውንም ነገሮች፣ የእጅ ባትሪ ሲሆን ምግብና መጠጥ ላይ ግን ከፍተኛ ጥንቃቄ ያስፈልገናል። ካርታው ላይ እንደተመለከትኩት የሚቀረን የሁለት ቀን መንገድ በኪሎ ሜትር ስናሰለው አንድ 800 ኪሎ ሜትር ሲሆን ይህንን በእግር ጉዟችን ስናሰለው አካሄዳችን ፍጥነት ካለው 15 ቀን ካልሆነ ግን 20 ቀን ሊወስድብን እንደሚችል ግምት ውስጥ ማስገባት ያለብን ሲሆን ጉዟችንን በቀን በቀን አልፎ አልፎ ካልሆነ የምንጓዘው አብዛኛውን በሌሊት ይሆናል። ቀን ቀን ደግሞ ኬንዳችንን እየወጠርን እናርፋለን። ይህን የምናደርገው በፀሐይ መጓዙ ስለሚያስቸግረን ነው። ከዚህ በተጨማሪ ደግሞ የምንወስደው ትልቁ ጥንቃቄ በማታ ጉዟችን ላይ የምንረግጠውን ነገር በጥንቃቄ ማስተዋል አለብን። በሙቀቱ ሰዓት ስናርፍ ደግሞ በተቻላችሁ መጠን ላለመተኛት ሞክሩ። በዚህ ሙቀት ተኛን ማለት ህይወታችንን አለፈች ማለት ነው። በጉዟችን ላይ ብንችል ሁላችንም ተጠባብቀን ለመሄድ እንሞክር። ምክንያቱም እንደምታዩት ይህ አካባቢ እንኳን በጨለማ በቀንም ቢሆን ምልክት የሚባል ቦታ የለውም። የቦታው አቀማመጥ ተመሳሳይ ስለሆነ ደክሞን ከኋላ ከቀረን የአውሬ ምግብ ሆነን መቅረታችን ነው። ሌላው ሌላውን በምናርፍበት ቦታ ስለምንነጋገር ችግር የለውም
ብሎ በሰፊው ሲያብራራላቸው እነሱ ደግሞ ከፊት ለፊታቸው የተደቀነውን ፈተና በሙሉ ኃይልና ወኔ ለመወጣት እንደሚንቀሳቀሱና የእርሱን ትዕዛዝ ለመፈጸም የተዘጋጁ መሆናቸውን በአንድነት ገለጹለት። የሚጓዙበት አሰቃቂና ሰልቺ በረሃ የማያልቅ ከመሆኑም በላይ ምንም አይነት የተስፋ ጭላንጭል የማያሳይ ስለሆነ እያንዳንዱ ተስፋ ከመቁረጣቸው በተጨማሪ አልፎ አልፎ በርቀት ከሚያዩአቸው አጋዘኖች ቀንድ አንተርፍም የሚል ስጋት ስላደረባቸው ውስጣቸው የሚቀጣጠለው የፍርሃት መንፈስ አናታቸውን በስቶ በመግባት ደማቸውን የሚያፈላውን አሰቃቂውን የፀሐይ ወበቅ አስረስቷቸዋል። በግራና በቀኝ የተከመሩት ለዓይን እይታ የሚማርኩ አሸዋማ ተራሮችና ኩይሳዎች ጭራሽ ሌላ ዓለም የሚኖሩ አስመስሏቸዋል። በምድራችን ውስጥ ለመጀመሪያ ጊዜ እንዲህ አይነት ልዩ ዓለም በማየታቸው መሬት ላይ ለመሆናቸው ማረጋገጫ ከላያቸው ላይ የተንጣለለውን ሰማይ አንገታቸውን እያንጋጠጡ መመልከታቸው ብቻ ነበር። ሆኖም ግን ለፀሐይ ከመቅረባቸው አንጻር ለሰከንድ እንኳን የሰማዩን ውበት በተረጋጋ መንፈስ መመልከት አይቻልም። አላዛርና ብሩክም ይህ የተረገመ ፕላኔት እንዳይነጥላቸው ጎን ለጎን በመሆን ነበር የሚጓዙት። ምንም እንኳን ለ6 ቀናት ያህል ያለ እረፍት ሌት ተቀን መጓዝ ቢችሉም በአካባቢው ከሚያዩት አሸዋማ መሬት አዲስ ነገር ሊመለከቱ አልቻሉም። በጉዞ ላይ እያሉም ውስጣቸው ማረፍ ቢፈልግ እንኳን ለመጠለያ የሚያበቃ ጥላ እንኳን ሊያገኙ አልቻሉም። ሁኔታው ያስገረመው ብሩክ በደረቀ ከንፈሩ እየተንተፈተፈ
አላዛር እንጂ ምድር ላይ ለመሆናችን ግን እርግጠኛ ነህ?
ሲል ጠየቀው። አላዛርም እንደ መሳቅ አለና
እኔም ግራ ገብቶኛል። ምናልባት ሲኦል እየተባለ የሚጠራው ይህ ሳይሆን አይቀርም። ምክንያቱም ሌት ያጋጠመንን ጨለማ እንዳየው የግድግዳ ያህል መዳሰስ ይቻል ነበር። አሁን ደግሞ ይህ ወበቅ ሰውነት የማቅለጡ አልበቃ ብሎት ጫማ የማቅለጥ ጀምሯል። በቀለጠውና በሳሳው ቆዳ በስተው የሚገቡት አሸዋዎች እንኳን እግሬን ማቃጠል ጀምረዋል። ከዚህ በተጨማሪ ደግሞ በምድር ላይ የምናያቸው ማንኛውንም ነገሮች ልንመለከት አልቻልንም። የማያበቃውና የማያንቀላፋው እቶንም ሲነፍስ እንኳን ጭራሽ በእሳት የሚጋረፍ ይመስላል። ታዲያ ሲኦል ከዚህ የተለየ ይሆናል ብለህ ታስባለህ እንዴ?
አለው። ብሩክም ወደ ጎንና ጎን የተዘረጠጡትን የራሱን ጫማዎች ተመለከተና እግሩ መሃል የሚጠዘጥዘውን ስሜት በሚገባ ጤነው። በዚህ ላይ ደግሞ የያዛት ውሃ እንኳን ጥማቸውን ሊቆርጥላቸው ገና ከከንፈራቸው ሲደርስ እንኳን ያቃጥላቸው ነበር። ያደረጉት ስስ ፓካውት ከሰውነታቸው በሚወጣው ፈሳሽ አማካኝነት ከሰውነታቸው ጋር ተጣብቋል። ከግንባራቸው ሲፈስ የነበረው ላብም ወጥቶ ካለቀ በኋላ የጨው ምርት ማምረት ጀምሯል። በዚህ ቀውጢ ሰዓት ከሚያሰቃያቸው ሐሩር ለመላቀቅ በሚጓዙበት ጊዜ ፀሐይም ተራዋን ለዚህ አሸባሪ ጨለማ ለመልቀቅ ወደ ደፋታው ተራራ ዘቅዘቅ ስትል በስተ ሰሜን በኩል አንድ ትልቅ ተራራ ግማሽ ጎኑ በፀሐይ ግባት ብርሃን ተውቦ ግማሹ ደግሞ ጥላ ጥልቶበት በማየታቸው ከዚያ ደርሰው ለማረፍ የቀራቸውን እንጥፍጣፊ ኃይል በመጠቀም መፍጠን ጀመሩ። በጣም ደክሟቸው ስለነበር ግን ህልማቸውን እውን ለማድረግ አልቻሉም። ሁለቱንም ግን ያሳስባቸው ነገር ቢኖር እርስ በርሳቸው መተዛዘን ማቆማቸው ነው። ሁሉም የሚጓዙት የየግላቸውን በመሆኑ ደህና አቅም ያለው ከፀሐዩ ለመገላገል በሚፈጥንበት ጊዜ አቅም ያጠረው ከኋላው ያለው ደግሞ እሮሮውን እያሰማ እንዲጠብቁት ቢማጸንም እንኳን የሚጠብቀው ዞሮ የሚያየው አልነበረም። ከዚህም አንጻር ወደ ኋላ የሚቀረው ብቻውን ከዚያ ሐሩር እንዳይቀር እንደምንም ብሎ ፊት ለፊት ከሚጓዙት ጓደኞቹ ጋር እኩል ለመራመድ ይውተረትራል። ገና በ6 ቀናቸው እንዴት ተዝለፈለፉ። ካሁን በኋላ በውል ለማያውቁት የሚቆራቸው ቀናት ምን ሊሆኑ እንደሚችሉ ሲያስቡት ሁሉም በዝምታ ይዋጣሉ። ከአድማስ አድማስ ድረስ የሚያዩት ነገር ቢኖር ተስፋ አስቆራጭ ወጣ ገባ የአሸዋ ክምር ብቻ እንጂ አንድም ተስፋ የሚዘራ ነገር አልተመለከቱም። በተለይ ትናንት ማታ በገጠማቸው አደጋ ሁሉም ተስፋ ቢስ ሆኗል።
ጓደኛቸው አቤልም ወደ ኋላ ቀርሶ ከእነርሱ ለመድረስ ሲጣደፍ እባብ ነድፎት እያጓራ ሲጮህ አውሬ የበላው መስሏቸው ዞሮ ሲመለከቱት በሚያሳዝን ድምፀት እንዲረዱትና ነፍሱን እንዲታደጓት ሲጠይቃቸው እነሱም እንደገና ወደ ኋላ ተሯሩጦ በመሄድ የሆነውን ሲመለከቱ ሰውነቱ ባንዴ ተነፋፍቶ እየተወራጨ አገኙት። ምንም እንኳን ማድረግ ያለባቸው ማንኛውንም ነገር ለማድረግ ቢሞክሩም ተወርውሮ ደረቱ ላይ ስለነደፈው መርዙ ባንዴ ተሰራጭቶ ሰውነቱን ካሳበጠው በኋላ አይናቸው እያየ ሕይወቱን ሲያጣ በዚያ በረሃ ቢጮሁ የራስን ድምፅ በማይሰማበት እርስ በርሳቸው አንገት ለአንገት እየተናነቁ ሲያለቅሱ ቆዩና አሸዋውን ምሰው ከቀበሩት በኋላ በሁሉም ሕሊና ውስጥ የተስፋ መቁረጥ ስሜት ነግሶባቸው ሐዘናቸውን በውስጣቸው አምቀው አማራጭ የሌለውን ጉዟቸውን ቀጠሉ። ምንም እንኳን መላ አካላታቸው ቢዝልና ሲራመዱ አልታዘዝላቸው ቢልም ጓደኛቸውን የነጠለው ሞት ግን ይበልጥ እንዲጎለብቱና እንዲበረቱ ረድቷቸዋል። ምዕራፍ 12 ከ6 ወር በኋላ። ቀኑ ሰንበት ነው። አቶ ፋንታሁን ምህላቸውን ለአምላካቸው ለማሰማትና የውስጣቸውን ስሜትና ፍላጎት እንዲሁም ለሐሳባቸው ስኬት እንዲፈጸምላቸው ከባለቤታቸው ከወይዘሮ አበበች ጋር ማልደው ነበር ኪዳናቸውን ለማድረስ ወደ አረደጃን ጊዮርጊስ የሄዱት። ምህላቸውን ጨርሰው ኪዳናቸውን አድርሰው እንደተመለሱ ግን ቤታቸው ውስጥ ያልጠበቁት ነገር አጋጠማቸው። በከተማይቱ አሉ የሚባሉ የሰላም ፈጣሪ ባለቤቶች የሀገር ሽማግሌዎች ቤታቸውን ሞልተውት ነበር። ከሽማግሌዎቹ መሃልም የብሩክ አባት አቶ ጌታሁን፣ የሳሙኤል ጓደኛ ዮናስ እንዲሁም የሕግ ባለሙያ የሆኑት አቶ ልጅ ዓለም እንዲሁም ሌሎች ነበሩ። አቶ ፋንታሁን ይህን ትዕይንት ገና ከበሩ ከመግባታቸው በማየታቸው ፍጹም ያልጠበቁት ነገር በመሆኑ በጣም ተደናገጡ። ዮናስን እንዳዩት ግን ስድስተኛው ስሜታቸው ነቅቶ ሽማግሌዎች የተሰበሰቡበት ምክንያት በጆሮአቸው ሹክ አላቸው። ያው ከዛሬ 6 ወር በፊት በችግርና በጭንቀት ቋፍ ውስጥ እያሉ ከችግራቸው አውጥቶ ሰላም ያጎናጸፋቸው ሳሙኤል ብሩን ሲያበድራቸው የቅናት መንፈሱ አንገሽግሾት በማይመለከተው ገብቶ በ6 ወር ውስጥ ከፍላለሁ በሚል ጽሑፍ ፊርማቸውን እንዲያሰፍሩ ያደረጋቸው ዮናስ ዛሬ ደግሞ ወቅቱን ጠብቆ መጥቶ ሶፋቸው ላይ ተለጥጦ ተቀምጧል። ታዲያ ያ ቅዱስ ልጅ አንዳች ነገር ሳይተነፍስ ዛሬም ሽማግሌዎችን ሰብስቦ ባላሰቡትና ባልጠበቁት ሰዓት ቤታቸው ቁጭ ብሎ እየጠበቃቸው አገኙት። ይህ ሁኔታ ያስደነገጠው አቶ ፋንታሁንም ብቻ ሳይሆን ባለቤታቸውን ወይዘሮ አበበችንም ጭምር ነበር። በእርግጥ የአቶ ፋንታሁን ጥርጣሬ በወይዘሮ አበበች ውስጥም ሰፍኖ ነበር። አቶ ፋንታሁን
እንደምን አደራችሁ
ብለው ሲገቡ ሲጠባበቋቸው የቆዩት ሽማግሌዎች በሙሉ ተነስተው በአክብሮት ተቀበሏቸው። ሄለን ደግሞ ለእንግዶች ቡና እያፈላች ነበር። አቶ ፋንታሁን እንደገቡ እንግዶችን አንድ ባንድ ከጨብጧቸው በኋላ ዮናስ ላይ ሲደርሱ ፊታቸውን አጥቁረው አይናቸውን በልጥጠው ገላመጡትና ለወግ ያህል እንደሌሎቹ እጃቸውን ዘረጉለት። እርሱም ሐሳባቸው ምን ሊሆን እንደሚችል ስለተገነዘበ የእርሳቸውን ቁጣ በፈገግታው አክስሞ እጽፊተው መለሰላቸው። አቶ ፋንታሁን ወንበር ይዘው እንደተቀመጡ በዝምታ ተውጠው የእያንዳንዳቸውን ፊት ማጥናት ጀመሩ። ወይዘሮ አበበች ደግሞ የተከናነቡትን ኩታ እያወላለቁ ወደ መኝታ ቤታቸው አመሩና በጥቅሻ ሄለንን ጠሯት። እርሷም እየቆላች የነበረውን ቡና እንደጨረሰች አወረደችና ወደ እናቷ ሄደች። ወይዘሮ አበበችም
ምን ፈልገው ነው ከዚህ የተከማቹት?
አሏት። እርሷ ስብሰባ የጠራቻቸው ይመስል።
አላወኩም። አባዬን ፈልገው መሰለኝ። ሲያወሩ የሰማሽው ነገር የለም? ሲያወሩ ሰምቻለሁ። ወሬው ግን ቀልድና የየግላቸውን እንጂ ቁም ነገር ያለው ወሬ አልሰማሁም። በይ ሂጂ የጀመርሽውን ቡና አፍዪ
ያሏት የመጣውን ነገር በጸጋ ለመቀበል ራሳቸውን እያዘጋጁ፣ እርሷም ትዕዛዛቸውን ተቀብላ ያወረደችውን የተቆላ ቡና መውቀጥ ጀመረች። ወይዘሮ አበበችም የቤት ሰራተኛቸውን ጠርተው ለእንግዶች የእጅ ውሃ እንድታቀርብ ትዕዛዝ ከሰጡ በኋላ እርሳቸው ደግሞ የተዘጋጀውን ቁርስ ማሰናዳት ጀመሩ። ሰራተኛቸውን ፈጠን ብላ በመሄድ ሁሉንም እጃቸውን አስታጥባ እንደጨረሰች ወይዘሮ አበበች ደግሞ ማዕዱን ይዘው ቀረቡ። ምንም እንኳን አቶ ፋንታሁንና ባለቤታቸው ውስጣቸው በጭንቀት ቢታመስም የተሰበሰቡት እንግዶች ግን አቶ ልጅ ዓለም በሚያጎርፉት ጥርስ የማያስቀድን ጨዋታ በሳቅ ቤቱን ያናጉት ጀመር። የቀረበላቸውን ማዕድ አጣጥመው ከተመገቡ በኋላ መስሪያው እንደተነሳ የሄለን ቡና ደግሞ ስለደረሰ ስራዋን እያደነቁላት ትኩስ ቡናቸውን ፉት ማለት ጀመሩ። በዚህች አጭር ቆይታ ውስጥ ግን አቶ ፋንታሁን ብዙ ሐሳቦችን አስቧል። ዋናው ጥያቄያቸው ግን እንዴት ሳሙኤል ራሱ ሳይጠይቀኝ ሽማግሌ ይልክብኛል? ደሞ ሲያመችና ስታገኝ ትሰጠኛለህ። እኔ እያለሁ ዳግም ስለ ብር ስታስብ እንዳላይ ሲል ነበር። ታዲያ ዛሬ ምን ነካው? ለነገሩ ይሄ እኮ የጓደኛው እያለ ምን ያድርግ እያሉ በውስጣቸው ይብሰለሰሉ ጀመር። ከራሳቸው የውስጥ ማንነት ጋር ሲነጋገሩ እንደቆዩ አላስችል ስላላቸው ነገርየው ቶሎ እንዲፈነዳ ስለፈለጉ
እሺ ጌታሁን፣ ለመሆኑ በሰላም ነው የፈለጋችሁኝ?
ሲሉ ጥያቄያቸውን አቀረቡ። አቶ ጌታሁንም ከፊታቸው ፈገግታ ሳይጠፋ
በሚገባ በሰላም ነው
አሏቸው።
እስኪ ንገሩኝ፣ ጉዳያችሁ ምን ነበር?
አሉ አቶ ፋንታሁን የዮናስን ፊት በማጠናት አስተውለው እየተመለከቱት። ይህኔ አቶ ጌታሁን አብሯቸው የመጡትን አንድ ባንድ ከተመለከቷቸው በኋላ ከእርሳቸው ጎን ዮናስ ስለነበረ በጆሮ የሆነ ነገር ሹክ አሉት። እርሱም መለሰላቸው። በዚህን ሰዓት አቶ ፋንታሁን ነገርየው ተገለጸላቸው። ግምታቸውም እውን እንደሆነ ስለተረዱ ውስጣቸው የሚቀጣጠለውን የብስጭት አይሉት የቁጭት አየር ለማስወጣት በረዥሙ ተነፍሱና መናገር ያለባቸውን ነገር ማሰብ ጀመሩ። የቡናው ስራ ሲያልቅ ቤት ውስጥ የታደሙት በአጠቃላይ ያለ የሌለ ቃላት እያወረዱ ሄለንን ሲመርቁ እርሷም ምርቃቷን ተቀብላ የቡናውን ዕቃ ወደ ጓዳው ማመላለስ ጀመረች። አቶ ጌታሁን የጓደኛቸው ፊት መቀየሩን ሲያስተውሉ ነገርየውን ቶሎ አፍረጥርጠው ሊነግሯቸው ወሰኑ።
በቅድሚያ ድፍረት ካልሆነብን ልናናግር የምንፈልገው አንተንና ወይዘሮ አበበችን ብቻ ነው። ስለዚህ ተነጋግረን እስክንጨርስ ልጆች ከቦታው ቢለቁ ከይቅርታ ጋር። ምን ችግር አለ ሄልዬ፣ መኝታ ቤትሽ ቆይ
ያሉ እናትየዋ በልባቸው ጊዮርጊስ ቸር ወሬ እንዲያሰማቸው እየተማጸኑ ሄለን ተነስታ ወደ መኝታ ክፍሏ ማምራት ስትጀምር
ሄለን ይቅርታ ልጅ ሄለን ምን ችግር አለ ልጅ እኮ ናት
አለ ዮናስ። አሉ ወይዘሮ አበበች። ሄለንም ከቤት ሰራተኛቸው ጋር ሆና ወደ መኝታ ክፍሏ ገባች።
እንግዲህ እኛ የመጣነው አንድ ትልቅ ነገር ልናስቸግርህ ነው። ስለዚህ ነገርየውን ልትፈጽምልን ቅድሚያ ቃል ብትገባልን ደስታችን ወሰን የለውም
አሉ አቶ ጌታሁን። በዚያን ጊዜ አጋሮቻቸው በአንድ ላይ ከመቀመጫቸው ተነስተው በልመና መልክ አጎነበሱ። አቶ ፋንታሁን ግራ ገባቸው። ምን ለማለት ፈልገው ይሆን? ምንም እንኳን ቀኑ ገና ቢሆንም በጣም በአስቸኳይ ጉዳይ ስለምፈልገው ገንዘቡን ከዚህ ሌላ ሊሉኝ የሚችል ጉዳይ አይኖርም አሉ ለራሳቸው። ከዚያም የሁሉም ማጎንበስና የእርሳቸው መልስ መጠባበቅ ሲያስተውሉ ደንገጥ አሉና
ነገርየው ምንድን ነው? በጤናችሁ አይደለም እንዴ? ሁሉም ነገር ለሰላም ነው። ምንም ችግር የለም። ብቻ እንዳታሳፍረን ቅድሚያ ቃል ግባልን። እሺ ተቀመጡና ንገሩን። በፍጹም ቃልን ካልሰማን አንቀመጥም። ኧረ ስለ እግዚአብሔር ብላችሁ እግዚአብሔር አይወዱም፣ ተቀመጡ። አናደርገውም። እሺ በእኔ በኩል የሚፈጸም ከሆነ ጊዮርጊስ ምስክሬ ነው፣ ልፈጽምላችሁ ቃል ገብቼላችኋለሁ።
በዚህን ጊዜ ሁሉም አመስግነው መቀመጫቸውን ያዙ። ከዚያም አቶ ጌታሁን በሳቅ እየተፍለቀለቁ
እንግዲህ ወንድሜ በቅድሚያ እኛን አክብረህ ለገባህልን ቃል እናመሰግናለን። የመጣንበት ዋናው ቁም ነገር ልጅ ሳሙኤል ላንተ ያለውን ፍቅርና ክብረት በሚገባ ጠንቅቀህ ታውቃለህ። ከዚህ በተጨማሪ ደግሞ አንተን ልክ እንደ ወላጅ አባቱ ነው የሚያይህ። ስለዚህ ከአንተ ጋር ለመለያየት ስለማይፈልግ ይበልጥ በስጋ ለመተሳሰር ስለወደደ ልጅህን ሄለንን እንድትሰጠው ሽምግልና ልኮን ነው። መቼም ልጁን ከኛ ይበልጥ ታውቀዋለህ። አስተሳሰቡና ቀና አመለካከቱ ያለ ዕድሜው መብሰሉን ያመለክታል። በዚህ ላይ ደግሞ
ሲሉ አቶ አስማረ ተቀበሉና
በዚህ ላይ ደግሞ የተማረ ሰው ነው፣ በስራው የተከበረ ነው። በኑሮ ደረጃም አሉ ከሚባሉት ባለጸጎች አንዱ ነው። ከመኪና መኪና እያቀያየረ መንፈላሰስ ነው። ብቻ ምኑ ተነግሮ ያልቅና በአጠቃላይ የሞላለት ነው።
ዮናስም ፈጠን አለና
ከዚህ በተጨማሪም የእርሶን ፈቃደኝነት ካገኘ ባለፈው ያበደረውትን ብር ባልጠበቁት ሰዓት ስለሆነ ይህን የጋብቻ ጥያቄ የጠየቁት እንዳይጨነቁ ለአንዳንድ ወጪ እንዲያውሉት የፈቀደ ሲሆን ከዚህም ሌላ የእርሱንም ሆነ የእርሷን የሰርጉን ወጪ እርሱ እንደሚሸፍን ገልጾልናል
አለ። የተሰበሰቡት ሽማግሌዎች ከእርሳቸው መልስ ሳይጠብቁ የድርሻቸውን ለመወጣት አንዱ ሲጨርስ አንዱ እየተቀባበለ በማከታተል ስለ ሳሙኤል ጨዋነት፣ ምሁርነት፣ ባለጸጋነት
እንዲሁም ያለውንም ሆነ የሌለው መልካም ሰብአዊ ባህሪ እያላበሱ ሲያሞጋግሱት
አቶ ፋንታሁን ዮናስ የተናገረውን ንግግር አላምን ብለው አይናቸውን በልጥጠው የተቀመጡትን ሽማግሌዎች አንድ ባንድ ሲገረምሟቸው ቆዩና ወዲያውኑ ደግሞ ውስጣቸው የተቀጣጠለው የደስታ መንፈስ አምቀው ሊያስቀሩት ቢያስቡ እንኳን ከአቅማቸው በላይ ስለሆነ ተኮሳትሮ የነበረው የፊታቸውን ገጽ ቀስ በቀስ እያፍታታ መልካም ራዕይና ጥሩ የብርሃን መንገድ ከፊት ለፊታቸው ሲያሳያቸው የፊታቸውን ገጽ ከውስጥ ስሜታቸው ጋር በማዋሃድ አብሮ ሲፈካ የገጻቸውን መቀያየር የተቀመጡት ሽማግሌዎች ያስተውሏቸው ጀመር። አቶ ፋንታሁን ከሳሙኤል ጋር ከተዋወቁበት ቀን ጀምሮ ያሳለፏቸውን ጊዜያቶች ሲያስቡና እርሱ ለእርሳቸው ያለውን ክብርና በተደጋጋሚ እኔ የማይህ ልክ እንደ አባቴ ነው የሚላቸውን ቃል ሲያስታውሱ፣ የዋለላቸውን ውለታ አንድ ባንድ እያመላለሱ ሲያስቡ እንዲህ አይነት ጥያቄ ጭራሽ ከሳሙኤል ይመጣል ብለው አልጠበቁም ነበር። በመሆኑም ሽማግሌዎቹ ሁኔታውን ሲያሳውቋቸው በመጀመሪያ ደንግጠው ነበር። ወዲያውኑ ግን ሽማግሌዎች አንድ ባንድ እየተቀባበሉ ሲያወዳድሱት፣ እንዲሁም የመጨረሻውን የዮናስን ንግግር ሲያዳምጡና ሳሙኤል ያለውን ሀብትና ንብረት በከተማቸው አሉ ከሚባሉት ባለጸጎች አንዱ መሆኑን ሲያስተውሉ ልባቸው በደስታ ፈንድቆ መላ አካላቸው የደስታ ጸዳል ሲላበስ፣ ድንገት አቶ ጌታሁንን ሲመለከቱ ልጃቸው ብሩክ የሚሉት ውርጋጥ ልጃቸውን ሊያስኮበልልና ከዚህ የሀብት ጽዋ እንዳይቃመሱ ሊያደርጋቸው የሞከረው ሙከራ ሲያስቡ በመጠኑ ከደስታ ስሜታቸው ረገብ አሉ። ወዲያውኑም በረጋ መንፈስ እንዲህ ሲሉ መናገር ጀመሩ።
ግሩም ነው። መቼም ሳሙኤል ሄለንን ለትዳር ያስባታል ብዬ በጭራሽ አስቤም አላውቅ። በእውነት ስለ እርሱ የገለጻችሁልኝን ማንኛውንም ነገር ከእናንተ ባልተናነስ አውቀዋለሁ። ጨዋነቱንም ሆነ ነገረ ስራውን እወድለታለሁ። ነገር ግን ጥያቄውን ለመቀበል የኔ ብቻ ፈቃደኝነት ዋጋ የለውም። ስለዚህ እናትየዋም የምትለው ካለ እንስማት፣ እኔ ፈቃደኛ ነኝ
ብለው ፊታቸውን ሁኔታውን በተመስጦ ወደሚከታተሉት ባለቤታቸው አዙረው ተመለከቱ። ወይዘሮ አበበችም ባለቤታቸው ውሳኔውን ብቻቸውን ለመወሰን ፈቃደኛ አለመሆናቸውን ሲያዩ በባለቤታቸው ያላቸውን ክብር ስለተረዱ በውስጣቸው የደስታ ስሜት እየተፍለቀለቀ
እኔ እንኳን የምለው የለኝም። ሁሌም እርሱ የሚያስበውን ሐሳብ ተጋሪ ነኝ። ከእኔ ይልቅ እርሱ ለልጁ ልዩ ፍቅር አለው። ስለሆነም እርሱ ይመቻታል፣ ይጠቅማታል ብሎ ያመነበትን ነገር ሁሉ እኔም እቀበላለሁ። ይህም ሆኖ ግን የኔም ሆነ የእርሱ መስማማት ብቻ በቂ አይሆንም። የእርሷን ፈቃደኝነት ያስፈልጋል። ስለዚህ እርሷንም እንንገራትና ፈቃደኛም ሆነች አልሆነች ያለውን ሁኔታ በቅርብ ቀን እናሳውቃቸዋለን
አሉ። ይህኔ አቶ ፋንታሁንም በባለቤታቸው ብልህነትና የአነጋገር ክህሎት ደስታቸው በእጥፍ እየጨመረ
አዎ እውነቷን ነው። የኔና የእርሷ መስማማት ብቻ በቂ አይሆንም። ምንም እንኳን ልጅ ብትሆንም የእርሷን በጎ ፈቃድ ማግኘት አለብን። ስለዚህ በእኛ በኩል ተስማምተናል። የቀረውን ደግሞ የዛሬ ሳምንት ነውና እናሳውቃችኋለን
አሉ። ንግግራቸውን እንደጨረሱ የተሰበሰቡት ሽማግሌዎች ሐሳባቸው ስለሰመረ ተደስተው ልክ እንደ መጀመሪያው ከመቀመጫቸው በመነሳት አቶ ፋንታሁንንም ሆነ ወይዘሮ አበበችን አመስግነው ተሰናብቷቸው ወጡ። ሄለን መኝታ ክፍሏ ውስጥ ሆና የሚነጋገሩትን እያንዳንዱ ቃል ስታዳምጥ በመጨረሻ የአባቷና የእናቷን ፈቃደኛ መሆን ስትሰማ መሬት ተከፍታ ቢውጣት ደስቷ ነበር።
እንግዶች ተሰናብተው ከወጡ በኋላ አልጋ ላይ ትራሷን አቅፋ እየተንሰቀሰቀች ታለቅስ ጀመር።
ስቅቷን ያዳመጡት እናቷም ውስጥ ገብተው ሲመለከቷት እየተንሰቀሰቀች ታለቅስ ነበር። ቢጠይቋት መልስ ልትሰጣቸው አልፈለገችም። ቢያባብሏትም ከንቱ ልፋት ሲሆንባቸው ማባበላቸውን አቋርጠው ወጡና ሁኔታውን ለባለቤቷቸው ነገሯቸው። አቶ ፋንታሁንም አስጠሯትና በውስጣቸው እንደ እሳተ ገሞራ የሚቀጣጠለው የቁጣ ነበልባል በዓይናቸው ፈንቅሎ ለመውጣት እየቃጣው
ምን ሆንኩ ብለሽ ነው እንዲህ የምትነፈርቂው?
አሉ ከላይ እስከታች እየገላመጧት። ሆኖም ግን መልስ አልሰጠቻቸውም።
አንቺን እኮ ነው ተናገሪ እንጂ
አሉ ሐሳባቸውን እንዳኮላሸችባቸው ስጋት እየተሰማቸው። ሄለን ግን በአንዲ ኃይሏን አሰባስባ እንባዋን ገደበችና ልክ እንደርሳቸው አፍጣ ትመለከታቸው ጀመር።
ንገሪኝ እኮ ነው የምልሽ። እንዲህ የሚያነፋርቅሽ ምንድን ነው? ትሰማኛለህ? እኔ ልጅ እንጂ ሎሌ አይደለሁም። በተጨማሪ ደግሞ ማወቅ ስለምፈልገው ነገር ጠይቀኝ፣ እውነቱን እገልጽልሃለሁ። ስለ እምባዬ ግን አያገባህም። ማንበብ ከቻልክ የማነባው እምባ መልእክቱን ያስተላልፍልሃል
አለች። ሄለን መላ አካሏ እንደ ራስ ነብር ተቆጥቶ ተስፋ ቢስ መሆኗ፣ አባቷን መጥላቷ፣ ፊታቸውን እንኳን ለማየት መጠየፏና በእርሷ ውስጥ የነበራቸውን ክብር በንቀት መተካቷን ሰውነቷና አንደበቷ የመሰከሩ ነበር። አቶ ፋንታሁን የልጃቸውን ቁጣና የጥላቻ ስሜት ከፊቷ ሲያዩ በቁጣቸው ፈንታ ፍርሃት በውስጣቸው ነገሰባቸው። ይህን ያህል ተዳፍራቸውም ሆነ እንዲህ አይነት የጥላቻ ፊት ካሁን በፊት አሳይታቸው አታውቅምና። አቶ ፋንታሁን በጀመሩት የማስፈራሪያ ቁጣ ከቀጠሉበት ይብስ የእርሷም ተጧጥፎ ሌላ ነገር ሊፈጠር ይችላል ብለው ስላሰቡ ነገሩን ቀስ በቀስ ለማርገብና ለማግባባት በለዘብተኝነትና በማባበል ለማለፍ ፈለጉ። ነገር ግን ይህን ለማለት እያንዳንዷን ቃል አለሳልሰው ለመግለጽና ለማስረዳት አእምሯቸው ይጨናነቅ ጀመር። ምን ነካሽ ልጄ ያሏት በፍቅር አይናቸው ሲያስታውሏት ቆይተው
ምን ይነካኝ ይመስልሃል? ምን መስዬ ታየሁ? አነጋገርሽ፣ ፊትሽ፣ ሁሉ ነገርሽ ተቀየረብኝ። አሁን ከኔ ማወቅ የምትፈልገው ነገር ምንድን ነው? ሌላ ሌላ ነገር። ዝም በይ አንቺ። ጓደኛሽ አደረግሽኝ እኮ። እኔ አባትሽ ነኝ። ልጅ ደግሞ አባቱን እንዲያገላምጥም። በተጨማሪ ደግሞ እኔም ሆንኩ እናትሽ ስለ አንቺ መልካም ሕይወት መኖር ካልሆነ በቀር ጉዳትሽን ማየት አንፈልግም። ማንኛውንም ነገር ለማድረግ የተነሳ ነው ለአንቺ ሕይወት መስተካከልና ማማር ስለምናስብ ብቻ ነው።
ተናግረው ሳይጨርሱ አቋረጠቻቸውና
አትሳሳት። እያንዳንዱ እንቅስቃሴ ከማይረባና ከጠፊ ስምና ክብር ጋር ለእኔ ሕይወት መስተካከል አንተ ሳትጨነቅልኝ የኔዋ ሕይወት ያዘጋጀችልኝ ልዩ ትሩፋት አላት። የማንንም እርዳታም ሆነ ሀብት ንብረት አልፈልግም። ስትነጋገሩ የነበረውን ሁሉ ሰምቻለሁ። እና ምኑን ያስቆጣሽ? እኛ እኮ አንቺን ልጃችን በወግ በማዕረግ መዳር በደስታሽ ተደስተን ለመፈንደቅ እንጂ አንቺን ለማሳዘንም ሆነ ለሌላ ነገር። በደስታሽ ለመደሰት አልከኝ?
አዎ። በዚህ ጊዜ ሄለን የምጸት ሳቅ ሳቀችና አባቷን አስተውላ ተመለከተቻቸው። ከዚያም
ደስታዬንማ ቀብረኸዋል። ከሐዘን ጋር ተቆራኝቼ መኖር ከጀመርኩ ይኸው ግማሽ ዓመት አለፈኝ። ከመንፈስ ጋር ተፋጠጬ በባዶ ተስፋ መኖር ከጀመርኩ ቆየሁ። በበድን ስጋ ውስጥ ያለው መንፈሴ ከኔ እየተለየ በመሄድ አንተ ያሳጣኸኝንና ለስቃይ የዳረግከውን ፍቅሬን አካላዊ እይታ ማየት ከማይቻልበት በማይልስ ከማይለካ ርቀት ሄጄ መዋል ከጀመርኩ ይኸው ቆየሁ። የእናንተ የደስታ መለኪያ ለእኔ የሰላም እጦት፣ የተስፋ መቁረጥ፣ በጥላቻ መንፈስ የሚያስፈራ የሞት ጥላ ስር በድቅድቅ ጨለማ መኖር ካልሆነ በቀር ደስታዬንማ ከነጠቃችሁኝ ቆየሁ
እያለች ስትናገር አቶ ፋንታሁን በቁጣ ነዴድ አይናቸው እየተንቀለቀለ ጆሯቸው መስማት ተስኖት ሰውነታቸውን በእልህ እየተንቀጠቀጠ
በቃሽ፣ ዝም ስልሽ እኮ እኩያሽ አደረግሽኝ። ከአንድ ውርጋት ዱርዬ ጋር ካልኩ ብልልኩ ብለሽ ነው የምትንዛዥብኝ? አትስደበው፣ ዱርዬ አይደለም። እኔ የነገርኩህ እውነቱን ነው። ግን ለመሆኑ እውነቱን እየሸሻችሁት በሐሰት መጋረጃ ተከናንባችሁ የምትጓዙት እስከ መቼ ነው? ውስጣችሁ በማያስበው አንደበታችሁ በሚናገረው በቃላት ኃይል ታምቃችሁ አንቱ እየተባላችሁ የምትኖሩት እስከ መቼ ነው? ሽሽታችሁስ እስከ የት ድረስ ነው? ሰደብሽኝ እኮ። በቃኝ፣ ሌላ መስማት አልፈልግም። ውሸታም ነህ አልሽኝ። አትሳሳት፣ አልሰደብኩም። የእውነት መንገድ አሳየሁህ እንጂ ሐሰተኛ አላልኩም። የወቀስኩት ከውስጥ የሰረጸውን ባህሪ እንጂ አንተነትህን አይደለም። ያንንም አልሽ ይህንን አልሽ፣ ነገርየውን አምነሽ ተቀበልሽም አልተቀበልሽም ለሳሙኤል እድርሻለሁ። ከአሁን ሰዓት ጀምሮ እንድትመልሽልኝ ከሆነ ያልሆነ ቃል እንድታናግርኝ አልፈቅድልሽም። ጨማለቃለሁ ካልሽ ታውቂኛለሽ፣ ነግሬሻለሁ። ዋ
አሉ። ሄለን ግን በንግግራቸው ጭራሽ ተሳለቀችባቸው።
ትሰማኛለህ? በእኔ ህይወት ላይ ትወስናለህ። እንደ ገበያ ዕቃ በገንዘብ ትደራደርብኛለህ። ልትሸጠኝ ትስማማለህ? ኃላፊና ጠፊ የሆነ ሀብት እጅ እግራችሁን ተብትቦ ይዞ ህሊናችሁን አሳጣችሁ አይደል? በዚህ ላይ ደግሞ ታስፈራራኛለህ። ልንገርህ፣ ብሩኬን ሁሌም አፈቅረዋለሁ። በድን አካሌን ልትሸጠው ትችላለህ። ከፈለጋችሁ ዋጋ ካወጣላችሁ እንደ ቅርጫ ስጋ ከፋፍሉትና ሽጡት። መንፈሴ እንደሆነ ሁሌም ከአንድ ሰው ጋር ነው
አለችው። ሄለን ብሩክ ሱዳንን ሊለቅ ሲል የጻፈላት ደብዳቤ ከደረሳት በኋላ ብቻዋን የመኝታ ክፍሉን እየዘጋች ደብዳቤዋን እያነበበች ታለቅሳለች። ከእርሱ ጋር ያን ወርቃማ ጣፋጭ ፍቅር ሲያሳልፉ ሲገባበዙትና ሲያዳምጡት የነበረው የሙሉቀን መለሰ ሙዚቃ እያዳመጠች ድምፅ የሌለውን እንባዋን እየለቀቀች ትቆይና ሙሉ መንፈሷን ከአካሏ ለይታ ብሩክን ልትጎበኝ ትሄዳለች። አካላዊ እይታዋ ሊመለከተው ያልቻለውን በውስጧ ሰርጾ በመላ የደም ስሯ የሚንሸራሸረው ፍቅሯ ኃይልና ብርታት ሰጥቷት በድን ሰውነቷን ትታ በመንፈስ ከእርሱ ጋር ለጥቂት ደቂቃዎች ካሳለፈች በኋላ ወዲያውኑ የማይናወጥ ስሜት ይሰማታል። በአንድ በኩል እርሱን በማየቷ ስትደሰት፣ በሌላ በኩል ደግሞ ለእርሷ ፍቅር ሲል አሜን ብሎ በመቀበል የሚደርስበትን ችግር፣ ስቃይ፣ በዚያ ሐሩር ሰውነቱ ሲጠበስ ረሃቡን፣ ለወደፊት ተስፋ የጣለበትን ፍቅሩን አንድ በአንድ በህሊኗ እያመላለሰች ስታስብ ህሊኗ ይደማል። ሙሉ ሰላሟንም በአንዳች ነገር ትነጠቃለች። ቀኑን ሙሉ ከሰው ጋር ሳትነጋገር ከምግብ ጋርም ተራርቃ ትውላለች። ይህን ስሜቷን ምንም እንኳ ቤተሰቦቿ ቢያውቁትም እንኳን ሊሰማቸው ከቁብም አልቆጠሯት። ልክ እንደ ሸቀጥ ዕቃ በእርሷ የሚያገኙትን ገቢ እያስቡ በገንዘብ ሊለውጧት እየተስማሙባት ነው። ሄለን ዛሬም እንደ በፊቱ እንደ ዳዊት እየደጋገመች ደብዳቤዋን ስታነብ ከቆየች በኋላ በዚያ ድቅድቅ ጨለማ በስተጓሮ ወጣችና
በጥቁር የትዝታ ዓይን ከብሩክ ጋር ያሳለፈችውን ጣፋጭ የፍቅር ቀን ትመለከተው ጀመር። ብቻዋን በዚያ ድቅድቅ ጨለማ ለተመለከታት አንዳች አስፈሪ መንፈስ ትመስላለች። በሰዓቱ የሚሰማ ድምጽ ቢኖር አልፎ አልፎ የውሾች ጩኸት ሲሆን ከግቢያቸው ውስጥ ችፍግግ ብለው የበቀሉት ጽድና ባህር ዛፍም ቢሆን በሚነፍሰው ነፋስ የራሳቸውን ዜማ ተቀኝተው በጡም ቅላጼና ልብን በሚያቀልጥ ዜማ ተከሽነው ጥሩ የትዝታ ሙዚቃ የሚሞዝቁ ይመስላሉ። ሄለንም ያን እንደ ንጋት ከዋክብት የሚያንጸባርቅ አይኗን ምንም ወደማይታይበት ጨለማ ታፈጥና መነሻና መድረሻ የሌለው ሐሳቧን ታውጥና ታወርድ ጀመር። ያ አስፈሪ ድቅድቅ ጨለማ ውጦ ሊያስቀረው ያልቻለው ሐሳቧ አካላዊ አይኗ ማየት ከሚችለው በላይ ርቆ ይሄድና የመኖሯን ትርጉም ፍሬ የፍቅሯን አማልክት ብሩክን ትመለከቷለች። የሀገር ርቀት ገድቦ ሊያስቀረው ያልቻለው ፍቅሯንና የህሊናዋ የሐሳብ ስርጭት እየተንገላጀጁ እያለ በተወሰነ ቆይታ በምትሰማው የውሾች ውካታ ተመልሰው ወደ ማንነቷ ይመልሷታል። ይህ በመሆኑ ግን ደስተኛ አትሆንም፣ ይበልጥ ትበሳጫለች እንጂ። በዚህም ድርጊት ሐሳቧ ጅራቱ እንደተቆረጠበት ነፍሳት አእምሯ ውስጥ ይንደፋደፋል። ጸጥታና ሰላም እንዲሁም ሰብአዊ ደስታ ከውስጡ አርቆ ሕይወት ጀርባዋን ሰጥታት ህሊናዋ በሚፈጥረው ሐሳብ ውስጧን ጎድታ በሚነፍሰው ኃይለኛ ቅዝቃዜ ያዘለ አየር ሰውነቷ እየተንዘፈዘፈ ወደ መኝታ ክፍሏ ተመልሳ ትገባለች። አንዳንዴም ድንገት ሐሳብና ኑሮ ይሰባጠሩባትና ህሊናዋ መጥፎን ስሜት ሁሉ በአንዴ ከእርሷ አስወግዶ መልካም ሐሳብን ታስባለች። ትንሽ ትቆይናም ሁኔታዋ ለራሷ ሲያስገርማት እኔ ግን ምንድን ነኝ? ሰው ነኝ ወይስ ፈጣሪ ሲፈጥረኝ ለስቃይ ነው ልበል ብላ ራሷን ትጠይቃለች።
ወዲያውኑ ደግሞ ራሷ ላቀረበችው ጥያቄ ራሷ እየመለሰች
አዎ ሰው አይደለሁም፣ ይህን አረጋግጫለሁ። ሰው ለመባል ደግሞ ብዙ ትግልና ውጣ ውረድም ማሳለፍና ፈተናውን ሁሉ በድል መወጣት እንደሚኖርብኝ ያውቃለሁ። እኔ ግን አቅሜ ሁሉ ተሟጠጠ፣ ተስፋዬ መነመነ። የሚያጋጥሙኝም ፈተናዎች ሁሉ ታግሶ ማሳለፍ አቃተኝ። ታዲያ ሰው ለመሆኑ ምን ማረጋገጫ አለኝ? ስጋ መልበስና ጾታዬ ብቻ ሰው ሊያስብለኝ ይችላል? በፍጹም። ታዲያ ምንድን ነው ልበል እያለች ህሊኗ ከሚያፈልቅላት ጥያቄና መልስ ጋር ትሟገስ ጀመር። በዚህም ሐሳብ የጭንቀትና የስቃይ ሰዓታትን አሳለፈች። ሁኔታዋን ለተመለከታት እንደ ሞኝና ወፈፌ ትቆጠር ነበር። ውስጧን የሚያሰቃየውና የሚያስጨንቃት ሰላሟን ነስቶ አእምሯን የሚኮሰኩሳት ሐሳብ ግን የተለያዩ ነገሮችን እያመላለሰ እንደ ፊልም ያሳያት ጀመር። ሄለን ሁሌ ከእርሷ ጋር ያለ ሐሳብ ቢኖር ለብሩክ ያላት ፍቅር አሁንም ልክ እንደ ድሮ በልቧ ሰገነት ደማቅ የብርሃን ነጸብራቅ ልክ እንደ ፀሐይ ብርሃን ፍንትው ብሎ እያበራ የቀዘቀዘው አካሏን እያሞቀ በመላው አካሏ ብርሃናዊ ኃይሉን እየረጨ ይኖራል እንጂ የደረሰበት ችግር፣ ስቃይ፣ የጥላቻ ጥቁር ማቅ በላይዋ ላይ ለመንገስ እድል አልሰጠችውም። ቤተሰቦቿ ያመጡባት ሐሳብና የሚያወግዟት ውግዘት ግራ ቢያጋባትም እርሷ ግን እንዲህ እያለች ታስብ ነበር። ማፍቀሬ ወንጀል ነው እንዴ? የተሰጠኝ ቅጣትስ በሕይወት መቃብር ውስጥ የሚፍለከለከው ለምንድን ነው? ሰውን እንደ ዕቃ በገንዘብ ለመለወጥና በእርሱ ለመጠቀም የሚታሰበው ለምን ይሆን? ሕይወት ማለት የአንዱ መሞት ለሌላው መኖር ምክንያት ይሆን? እኔ ግን ምንም እንኳን አስገድደውኝ ፍላጎታቸውን ብፈጽምም የብሩኬን ፍቅር ግን አሳልፌ ለማንም አልሰጥም። በድን ሰውነቴን እንኳን ከኔ ከራቀ ስለቆየ ቆራርጠው እንደ ቅርጫ ቢከፋፈሉኝ እንኳን ግድ የለኝም። ብሩኬን በማፍቀሬና ሙሉ መንፈሴን ከእርሱ ጋር በማድረጌ ግን ሁሌም ደስተኛ ነኝ ትል ጀመር። በቤተሰቦቿ የመጣባትን ሊያፈናፍን የማይችል መጥፎ ሐሳብ ውስጧን ቢያምረጨርጨው አያንስ ብሎ ቀስ በቀስ የቆየ ደግሞ የሐዘን ድባብ መጀቦኑንና በትካዜ ጭጋግ መሸፈኑን ስራዬ ብላ ትይዟለች። ይህንን ሐሳብ ለመርሳትም እንደለመደችው ከቤቷ ትወጣና ግቢዋን ልክ እንደ አንደኛ ዘበኛ እየተዘዋወረች መቃኘቷን ልማድ አድርጓለች። ድካም ሲሰማትም ከወፎች መሃል ከአንዱ ተደግፋ ትቀመጥና ከፊት ለፊቷ የሚንቀሳቀሱትን ዛፎች አተኩራ ትመለከታቸዋለች። የእነርሱንም በነጻነት መኖር ስታስብ ውስጧ በቅናት መንፈስ ይናጣል። ይህም በመሆኑ ከቅናቷ አንጻር በጥላቻ ዓይን አፍጣ ትመለከታቸዋለች። ትንሽ እንደቆየችም ሁኔታው አስገርሟት ፈገግ ትላለች። ሄለን በሐሳብ ማዕል ስትዋዥቅ እያለ ከፊት ለፊቷ ቆሞ የሚያናግራት ሰው ያለ መሰላት። ድምፁን መስማት ብትችልም ዙሪያ የገባውን አስተውላ ግን የተመለከተችው የሰው ወይም የመናፍስት አምሳል አልነበረም። ይህም ድምፅ እንዲህ ሲል አስፈራራት።
ገና ምን አይተሽ ነው የምታማርሪው? ከዚህ የባሰ ስንት አለ
አላት። እርሷም ግራ ገብቷት ከውስጥ ማንነቷ ጋር መነጋገር ጀመረች። ይህ ምን ድምፅ ነው የምሰማው?
ለውስጥ ማንነቴ የማካፍለው ሐሳብ ድምፅ አውጥቶ መናገር ጀመረ ልበል ወይስ አበድኩ ልበል? ግን እብደት ምንድን ነው? ግን እኮ እኔ ታማኝና ንጹሕ አፍቃሪ እንጂ ክፉ ሐሳቢ ወይም መጥፎ አይደለሁም። ታዲያ ምንድን ነው የሚያስፈራራኝ? ትል ጀመር። በእርግጥ ሄለን እንደተናገረችው ይህ አስፈራሪ ድምፅ ከውስጥ ማንነቷ የወጣ እንጂ የሌላ አካል አናግሯት አልነበረም። ወዲያውኑ ግን ጭንቀቷን ተረድቶ ሊያስታግስላት በዚያ ድቅድቅ ጨለማ የብሩክ መንፈስ ፈጥኖ በመድረስ ልክ እንደ በፊቱ አምሮበትና ተውቦ እርሷ ቀርቅራ መሬት መሬቱን ስታይ እርሱ ደግሞ ከፊት ለፊቷ ቆሞ ልቧን የሚያቀልጠው ፈገግታውን በማሳየት ሲያስተውላት እያለ እርሷም ካቀረቀረችበት ቀና ስትል እርሱን በማየቷ በድንጋጤ በመጮህ ወደ ኋላ ለማፈግፈግ ብትሞክር ከመጀመሪያ ለመደገፊያ መርጣ የተቀመጠችበት ትልቅ ዛፍ ከኋላ አስቀራት። ወዲያውኑም ከመቼው መጣ ሳትል እንባዋ ልክ እንደ በረዶ ዱብ ዱብ እያለ ሲወርድ አንደበቷ ተሳስሮ ክፉኛ ይርበተበት ጀመር። መፈናፈኛ ስለሌላት በዚህ አስፈሪ ጨለማ በብርሃን የተሞላውን የፍቅሯን አማልክት በፍርሃት ዓይን ስታየው ቆይታ ልታናግረው በመፈለግ ብሩ ብትል አንደበቷ አልታዘዛት ብሎ ልክ እንደ ዲዳ ስትንተባተብ እርሱ ግን ፈገግታውን ሳያርቅባት ለጆሮዋ እንደ መላእክት ዝማሬ የሚማርከውን የምትወድለትን ድምፁን ለማሰማት ያህል ከንፈሮቹን እየፈለቀቀ የኔ ፍቅር አይዞሽ፣ አትደንግጭ፣ እኔ ሁሌም ካንቺ ጋር ነኝ። ምን ያህል እንደናፈቅኩሽ በምን ቋንቋ ልገልጽልሽ? በተለይ ሁሌ ከዓይኔ የማይጠፋው መልካም ፈገግታሽና ውስጤን እንደ ናርዶስ ሽቶ የሚያውደኝ መልካም ጠረንሽ እንዴት ናፍቆኛል መሰለሽ። ነይ እስኪ ተነሽ፣ እንደ በፊቱ ጉዬ ውስጥ ግቢና የበረደ የውስጤን አካል በትንፋሽ አሙቂው አላት። እርሷም ሰውነቷን መቆጣጠር አቅቷት እየተንቀጠቀጠች ዛፉን ተደግፋ ተነሳችና ጉያ ውስጥ ገብታ ልታሞቀው
እሺ ብሩኬ
ብላ ሁለት እጆቿን ዘርግታ ስትጠጋው የገባበት ሳይታወቅ ሳይሰናበታት ተሰወረ። በሁኔታው ይበልጥ ደንግጣ ግራ ቀኟን ብትቃኝ ልታገኘው አልቻለችም። ወዲያውኑ ግን እንደ አውሬ ተቆጥታ ከዚህ ከዚያ ስትንቀሳቀስ ከቆየች በኋላ አማራጭ እንደሌላት ስትረዳ ራሷን ማረጋጋት ጀመረች። መጀመሪያ ካረፈችበት ዛፍ አረፈችና ነገሮችን ባንክሮ ማጤን ስትጀምር በአዲስ መንፈስ ተቀኝታ የተናገራት ንግግር ዳግም በጆሮዋ ሲያቃጭልባት፣ ነርቮቿ ሲፍታቱ፣ ብሩህ አይኗ ብሩህ ተስፋ መመልከት ሲጀምር፣ የተበታተነው ቀለቧ በአንድ ተሰብስቦ ፍጹም ኃይልና ብርታት ሲሰጣት ተሰማት። ሄለን ሌሊቱን ሙሉ አንድ ቤት ስትገባ ብዙም ሳትቆይ ስትወጣ ከቆየች በኋላ የሐሳቧና የጭንቀቷ ብዛት፣ የሌሊቱ አሰቃቂ ቅዝቃዜ፣ የመንፈሱ ንግግር ሰውነቷን ስላደከመው ሊነጋጋ ሲል ወደ መኝታ ክፍሏ ገባችና አልጋዋ ላይ ጋደም አለች።